ሰላም ሰላም ውድ የማርታ ኢትዮ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። ያው በመጨረሻ እርቅ ተፈጽሟል። የድራማው ፍጻሜ በእርቅ ተጠናቋል ማለት ነው። እና guys ኦች ያው እስካሁን ስንከታተለው የነበረው ድራማ ጥሩ ነገር ነበረ። ያው በዚህም በዛም ሆይ ሆይ ጋጋታ ምናምን ነበረ። ክፉም ለተናገራችሁ ጥሩም ለተናገራችሁ ታዛቢ ሆናችኋል። By the way ግን እኔ ምንም አልተናገርኩም። ክፉ ነገር አልወጣኝም። ለምን አትሉም? እንደሚታረቁ ስለማቅ ያው ሁለቱም በስራቸው አንድ አይነት የስራ ሰዎች ስለሆኑ በስራቸው ተመሳሳይ እንትን department ውስጥ ስለሆኑ እንደሚታረቁ አውቄ ነበረ ማለት ነው። እና ጽጌዬ ያው ሁልጊዜም ሆይ ሆይ ማለት መጮህ ማለት ጽጌ by the way መንቀልቀል ነው፣ መንቀልቀል አለባት እና እልህ አለባት እና ያ እልህኝነቱንም ትታ ቁጥብ ብላ በቃ ትናንት ይቅርታ ብላለች እና ይቅርታው አሪፍ ነገር ሆኗል። ደስ ይላል። ይቅርታ ሆኗል። ሩታዬ የልጅ አስተዋይ ቅመም ነገር ናት። ምን ቢሆን በስነ ስርዓት by the way ትናንት ጽጌ በስነ ስርዓት ነው respect አድርጋ ስታወራ የነበረው ማለት ነው። እና ደስ የሚላል። ያው አብርሽ በፊት በቪዲዮ ሳይቀረጽ በፊት ተነጋግረው ነው ይሄን ቦታ አመቻችቶ ሩታን ይዞላት እንዲመጣ የተደረገው ማለት ነው። እና አብርሽ አሪፍ ነው። እና ባለፈው እንዳለው ባለፈው የበዛ ጊዜ የዳኒ ጊዜ ነገሮች ሁሉ በሰላም ያልቁ ነበረ። ግን አንቺ አካበድሽ፣ አንቺ እንትን አልሻል እና ያው የሰው ልጅ አንዳንድ ጊዜ እስከሚያገናዝብ ድረስ አሁን ለምሳሌ ይቅርታም ለማድረግ ማመን ያስፈልጋል። ከብዙ ጎን መውሰድ አለባችሁ ማለት ነው። እንደዛ ስላችሁ ግዴታ አሁን ለምሳሌ ዳኒም እንዳለው በጽጌ መፍረድ አይቻልም። በጽጌ መፍረድ አይቻልም። አሁን ለምሳሌ እኔ አሁን አንድ ሰው ሰው ተመልሰሽ ከመሬት ተነስተሽ ይቅርታ ጠይቂ ብባል አልጠይቅም። ይሁን አንዳንድ ጊዜ ሰው ሲመክራችሁ ምን ሲላችሁ ስለ ይቅርታ ሲያስተምራችሁ አሀ ለካ ይቅርታ ማለት ለካ እንደዚህ ነው፣ ይቅርታ ማለት ለካ እንደዚህ ነው፣ ይቅርታ ስላደረግኩልህ የምጠቀመው እኔ ነኝ ምናምን ትላለች ማለት ነው። እና ቤተሰብም ሲመክረኝ በውስጥም የተለያየ የተለያየ ነገር ሲመክረኝ ብላለች ማለት ነው። እና በጣም ደስ ይላል። የእውነት ከልብሽ ከሆነ ይቅርታ እኛም እንደ ተመልካች ተመልካችንም ይቅር ብላለች። ሩታና አብርሽም ይቅር ብላለች ማለት ነው። እና ግን ያልተመቸኝ ነገር ምንድን ነው? በእርግጥ ጽጌ እውነት ተበድላለች እንደተባለው ማለት ነው። ቻናሉም የተዘጋባት የጽጌ ነው። ብዙ ነገር ከዳኒ የበለጠ የሆነችው ጽጌ ነው ማለት ነው። እና አይዞሽ ያው ቻናልሽም አሁን እግዚአብሔር ይመስገን እየተንቀሳቀስልሽ ነው። ጥሩ ደረጃ ደርሶልሻል። ምንም ማለት አይደለም። እና ይቅርታ ምንም ነገር ያሸንፋል ማለት ነው። እና አብርሽ በቃ ሊያገናኝበት የሞከረው መንገድ ደስ ይላል። እና ደግሞ በቃ ጽጌ አሳዘነችኝ የእውነት በቃ ከልቤ ከልቤ ይቅርታ ብያለሁ፣ ከልቤ ይቅርታ ብያለሁ። እና ሁለት ደግሞ እንዳለችው እኛ አናቅም ነገ የሚፈጠረውን ነገር። በስራ አንድ አይነት ሰዎች ነን። በስራ መንገድ ብዙ ነገር ልንገናኝ እንችላለን። Even እንኳን መንገድ ላይ እንኳን ከተገናኘን ሰላም መባባል አለብን። ግን ቂምና ጥላቻ ካለ ምንም ጥቅም የለውም። ለስራችንም እንቅፋት ነው የሚሆነው። Just አሁን እንደ እህትና እንደ ወንድም እንደ ቤተሰብ ነው የምንተያየው። ጥቅም የለውም ማለት እና ዳኒ ደግሞ ከኔ ጋር በጣም ብዙ አመት የሚሰራ ማለት ዳኒ በድሮ የምናውቃቸው ማለት ነው። እና አብሶ ዳኒን ራሱ ጮኻበታለች፣ አመናጫጭቋለች፣ ውሻ አድርገዋለች። ያው ከዛ አንቺ ይቅርታ ካላልሽ እኔ ዩቱብ አቆማለሁ ነው። እና ዳኒ ደግሞ እኔ ከሚዲያ እንዲጠፋብኝ አልፈልግም። ዳኒ ለእኔ ብዙ መከራና ስቃይ ያየሁበት ሰው ነው ብላለች። አሁን ደግሞ ያው ዳኒ አላየነውም በትናንቱ ቪዲዮ። ያው ዳኒ መጥቶ ዳኒንም ይቅርታ እንደምትለው እርግጠኛ ነኝ ብዬ አስባለሁ። እኛ ጽጌ ይቅርታሽን ተቀብለናል። ነገር ግን ይቅርታሽ ከልብ መሆን አለበት። ሳይሽ አንቺ በሩታ የምትቀኝ ይመስለኛል ማለት ነው። እና በሩታና ባብርሽ በጣም ትቀኛለሽ። ለምን እንደሆነም ባናቅም በጣም ትቀኛለሽ። እና በዛ ስለምቀኝ የእውነት ከሆነ ችግር የለውም። ነገር ግን የእውነትሽን ነው ወይ? ይቅርታ ተሳስተሽበት ነው ያደረግሽው ወይ?
እና ደግሞ ዳግመኛ እንደዚህ አይነት ስህተት ላለመስራት ራስሽን ቆጥቢ። ስትናገሪም ሰከን ባለ መንገድ አስተውይ። ስትናገሪ አንዳንድ ጊዜ እንደመጣልሽ ብቻ መናገር፣ እኔ ከተማ ልጅ ነኝ ብለሽ ደግሞ ያን ሰው ማሸማቀቅም አትችይም ማለት ነው። እና እንትና ብስል ማለት ጥሩ ነው ለነገሮች። አሁን ትናንት አሁን ሩታ እንደተናገረችው እኛ ከሚዲያ ካሜራ ፊት ለፊት የወጣውን አትበይ፣ በእኔና በአብርሽ ትልቅ ትልቅ ነገር ተፈጥሯል። በጣም ትልቅ ነገር ይሄን የማይባል ችግር ያሳለፍነው እና አሁን እነዚህ ልጆች ቢለያዩ አንድ ላይ ባይኖሩ ኖሮ ጸጸቱን ራሱ አችዩም ነበረ ጽጌ ማለት ነው። እና ግን እነሱ ተመክረው በሽማግሌም ሆነው አብረው ሆነዋል ማለት ነው። ፍቅራቸው ቀጥለዋል ማለት ነው። እና ያን ነው የምንለው ማለት ነው። ሩታ ስትናገር ምንም ስትል ብስል ትላለች፣ እርግት ትላለች። በተቻለ አቅም የሆነ አንቺ ተናጋሪ ለመሆን አትሞክሪም። ሲቀጥል ደግሞ ስልክ ደወለልሽ አይደለ? አንጣልኝ ላናግራት ምናምን አይደለም። Just አሁን ራሱ በግድ ይቅርታ አንቺ አምነሽ አላመንኩበትም ብላለች። በእርግጥ አንቺ ሳታምኚበት የሆነ ሰው በቃ ስላስገደደሽ ብቻ ወይም social media ላይ commentator ኦች መጥተው ይቅርታ ጠይቂ ስላሉሽ፣ ይቅርታ ጠይቂ ስላሉሽ ብቻ መጠየቅ አይደለም የሚበለሽ። አሁን ለምሳሌ አብርሽን እዚህ መታ አላገኛትም ብሏል አለ እዛ ፓርክ ማለት ነው። እና ስልክ ስትደውይ ሩታዬ እንዴት ነሽ? ደህና ነሽ ወይ? ሰላም ነሽ ምናምን ብለሽ ነበረ መጀመሪያ የነበረብሽ። ሩታዬ እፈልግሻለሁ ምናምን አይባልም። ይሄ እንደኔ አስተያየት ነው ማለት ነው። እና አብርሽ ደግሞ የሆነ fam ኦች ልታስታርቅ የመጣህ ነው የምትመስለው። አሁን ለምሳሌ ሩታ ማለት አንተ ነህ፣ አንተ ሩታ ማለት አንተ ነህ፣ አብርሽ ማለት ደግሞ ሩታ ናችሁ ማለት ነው። ባልና ሚስቶች ኪሴ ኪሴ ነው፣ ኪስሽ ኪሴ ነው እንደሚባባሉት ማለት ነው። እና just ምንም ችግር የለውም አብረሃቸው ሆነህ ብታወራቸው ምናምን፣ ግን የሆነ ሁለት ወንድና ሴት ተጣልተው በቃ አለ አይደለ እነዛን ሰዎች አገናኝተክ ምናምን ከዛ በቃ የሆነ መጣው ምናምን ተብሎ shame እንዳይዛችሁ በግልጽ እንዲያወሩ የሚደረግ ነገር ነው የመሰለውም። ግን ያው በእርግጥ እንዳልከው ከኔ የበለጠ እናንተ አብራችሁ ስትሆኑ ስትገናኙ ለብቻችሁ በደንብ ታወራላችሁ፣ ይቅር ትባባላላችሁ። እና እኔ ዞር ልበልላችሁ። ዳኒ ደግሞ ፓርክ ነበረ እዛ ማለት ነው። እና እሱን ፈልጌ ልምጣ ምናምን ዳኒ even መጥቶ ነበረ ሩታ አይታው ማለት ነው። ግን እንትን አላለችም፣ አልመጣም ብሏል ማለት ነው። እንደ ዳኒ እና ደስ ይላል። በርግጥ ተመችቶኛል እና አሪፍ ነው የሆነ ደስ ይላል። እና በቃ ጽጌዬ ትልቅ ነገር ነው ያደረግሽው። ጽጌ የኔ ቀበጥ የኔ ሁሉን ነገር ማለት ነው። ከድሮ ጀምሮ አብረሽና አብረ እያየንሽ ያደግሽ ማለት ነው። እና ይቅርታ ይቅርታ በቃ ትልቅ ነገር ነው። ምንም ነገር ዋና መሰረቱ ለሰው ልጅ ክርስቶስ እንኳን እኛ ኃጢአተኞች ሆነን እንኳን በደለኞች ሆነን እሱ ዘንድ ስንሄድ ይቅር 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 ይላል በቃ። እና ሰው ነንና ደግሞ ሰው የሰው ልጅ ስህተት አይጠፋውም። ሰው ሆኖ ስህተት የማይሰራ የለም። ሰው ሆኖ የማይናገር የለም። ሰው ሆኖ የማይጮህ የለም። ሰው ሆኖ የማይሳደብ የለም። እና ያው እንደ ሰውኛ እንደተደበደለች ነገር ያናድዳል እና ያናድዳል። ነገር ግን ደግሞ ቢያናድድም አንዳንድ ጊዜ ማናደዱ ነገር ሰው የምንናገረው ነገር አንቺ ሩታን በዛ መንገድ ማድረግ አልነበረብሽም፣ መምታትም አልነበረብሽም። እና አብርሽ ግን ይሁን አስተዋይ ነው። በቃ just ይላል አስተዋይ ነው። እና አንቺ ከልብሽ ተጸጽተሽ አምነሽ ውስጥሽን አሳምነሽ ይቅርታ ስላልሽ የእውነት በግሬስ ፋሚሊ ስም በጣም እናመሰግናለን ጽጌ ማለት ነው። እና ደግሞ አሪፍ ነው። አብርሽም ጥሩ ነገር አድርገህ ካለ በርታ። በቃ አሁን just እነሱ የሚቀጥሉት ምንድነው? እንደ just እህትና ወንድም ነው። በቃ እህትና ወንድም ነው። ለሴት ልጅ ክብር አለኝ፣ ታናሽ እህት ስላለኝ ይቅርታሽን ተቀብያለሁ ብሏል። እና አብርሽ ክበርልኝ፣ ትለያለህ ነው ማለት። ሩታዬ ደግሞ ሰሞኑን ግን ሩታ ለውጥ አላት፣ በጣም ለውጥ አላት። አላያችሁትም እንዴ? አብርሽ ሰሞኑን እየሰራህ ነው፣ እየሰራህ ነው፣ እየሰራህ ነው ማለት ነው። እንዴ በስመ አብ በስመ አብ በስመ አብ፣ ከኋላ ራሱ ካወጣች የስፖርት ውጤት ሩታ ላይ ነው እንትን የሚለው ማለት ነው። እና ሩታዬ በጣም አምሮባታል። ትናንት አምባሳደር መስላለች እና ፏ ብልጭ ብላ ነው የመጣችው። ጽጌን ራሱ አስንቃለች ማለት ነው። እና እምር ብሎባት የሆነ ደስ ይል የክብር ልብስ ነበር የለበሰችው፣ የክብር ልብስ pink ማለት ነው። እና ያምራል አለባበሷ ደስ ይል ነበረ ትናንት ማለት ነው። ሱፍ በሱፏን ከጭ አርግታ ያምር ነበረ፣ ደስ ይል ነበር ትናንት። Wow ደስ ይል ነበር። ያው already እርቁ ተፈጽሟል፣ ድራማው ተፈጽሟል፣ ፊልሙ አልቋል። አሁን ቀጣይ part two እስከምን በምን አይነት መንገድ ምን አይነት script ተጽፎ እንደሚመጣ አናቅም።
እንጠብቃለን። ነገር ግን አሁን እዚህ ጋር አብርሽ ታስቡናል ለሰደብናቸውም ምናልናቸውም ምናምን ትዝብት ነው ትርፉ ማለት ነው። እና ግሬስ እንደ ስሙ ሁሌም አሸናፊ ነው እና እላችኋለሁ። እናንተ ሳላስታውሳችሁ subscribe ማድረጉን እንዳትረሱ፣ like ኳንም አድርጉ። ለዚህ ቤተሰቦች አዲስ ከሆናችሁ like፣ subscribe ማድረግ እንዳትረሱ። እና ደግሞ በቃ የእርቅ መጨረሻ በቃ በርቸስቸስ ይላሉ እና ጽጌም ሰከን ብላ አስተውላ በመጨረሻ ተጸጽታ እጅ ሰጥታለች። እኛም ተቀብለናል እንደ ዩቲዩባችን መጠን። እና ጽጌዬ በርቺ፣ ወደፊት አሁን ስራሽ ላይ አተኩሪ፣ ስትናገሪ እርግት በይ እና እላችኋለሁ ተመልካቾቼ። ያውላችሁ subscribe ማድረጋችሁን እንዳትረሱ። Subscribe please subscribe አድርጉኝ እስቲ 20,000 አስሞሉኝ ማለት ነው። እኔ ወገናችሁ አይደለም እና እላችኋለሁ። ይሄን ይመስላል የዛሬ ቪዲዮ። ከተመቻችሁ እንደምተለመደው ያው subscribe ማድረጋችሁ እንዳትረሱ፣ share ማድረጋችሁ እንዳትረሱ። በቃ ያው አሁን ደግሞ በቃ ሴቶቹ ተሻርከዋል፣ አንችላቸውም። በቃ ሰሞኑን ደግሞ ኪክክክ ሲሉብን ነው የሚውሉት። እና ለማንኛውም አመሰግናለሁ ስለተከታተላችሁኝ። Bye።